የአንድ ቤተ ክርስቲያን ወይም የአንድ ministry license ኡ እጅ ላይ ነው ያለው። ሁሉ ነገር ትተሃል። የቱ ጋ ነህ? የቱ ጋ ነህ? እጅህን ቶሎ አሳየኝ፣ ቶሎ ውጣ። ማን ልበል ስምህ? እ?
ናቲ።
አንተ ነህ?
አ።
ምን የሚል ነው?
እኔ በኦርቶዶክስ እምነት ተከታይ ውስጥ በድቁና አገለግላለሁ።
እሺ።
ቴዎሎጂ ቅድስት ሥላሴ ተምሬያለሁ።
እሺ።
ትቼ ወጥቻለሁ። በዛ ነው።
የቤተ ክርስቲያን license ኡ ምንድን ነው?
የቤተ ክርስቲያን license ኡ የድቁናና የቅድስት ሥላሴ የሰጠኝ ነው።
License ተብሎ ነው የተሰጠህ?
License አዎ፣ ማለት የምስክርነት ወረቀት።
ብጠይቅ ጥያቄዎች ቅር ይልሃል?
ችግር የለውም።
ከመጠጥ ጋር ምን ያገናኛል?
እጠጣለሁ።
So ሁሉን ነገር አሁን ትተህ ምነው እግዚአብሔር ሆይ ብመለስ አይሻለኝም ወይ? አንተን ብዬ ወጥቼ እንዲህ አይነት እርኩሰት ውስጥ ከገባሁ ተመልሼ ወደ ነበርኩበት ብገባ አይሻለኝም ወይ?
ትክክል ኖት።
ደብተራ አንተ ላይ እንዳለ ታውቃለህ?
እጠራጠራለሁ።
ናዝሬቱ ጌታ በኢየሱስ ስም
ጩና ጩበል ከላዩ ላይ በኢየሱስ ስም ድገመውንም።
Okay፣ ላንብብልህ፣ ላንብብልህ። እግዚአብሔር የጠራው ነቢይ እሱ ነው። እሱ ጋር ብሄድ ታሪኬ ቀየ
ብያለሁ።
So ጌታ እንዲህ ያደርግልሃል።
አሜን።
ህይወትን ይቀይረዋል።
አሜን።
ከዚህ በኋላ መጠጥ አትጠጣም።
አሜን።
ከዚህ በኋላ ዓለማዊ ህይወት ውስጥ አትሆንም።
አሜን።
ትዘምር ነበር?
እዘምራለሁ።
እስቲ ዘምር አሁን።
ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። የቀራጭ አለቃ ቢሆንም ስራዬ እንድወርድ ከዛፉ አዘዘኝ ጌታዬ። ማዕረጌ መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ።
የኔ ናርዶስ፣
የኔ ጌታ፣ በመዓዛው ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩ ሁሉን ትቼ። የኔ ናርዶስ፣ የኔ ቤዛ፣ በመዓዛው ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩ ሁሉን ትቼ።
የኔ ናርዶስ፣
የኔ ቤዛ፣ በመዓዛው ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩ ሁሉን ትቼ።
እልልታ እስቲ። በእልልታ እስቲ በጭብጨባ።
ከዚህ ቤተ ክርስቲያን ላይ ያደረገልኝ ነገር በሰኔ 3 ወደዚህ ቤተ ክርስቲያን መጥቼ ነበረ። የእግዚአብሔር ሰው ነቢይ ኤርሚያስ ሁሴን በዚህ ቤተ ክርስቲያን ሲጸልዩ አንድ መልእክት አምጥተውልኝ ነበር። መልእክቱም ከሌላ እምነት ትልቅ ቦታ ላይ ያለክ ወይም የምትሰብክ ሰው አለክ ውጣ ብለውኝ በዛ ሰዓት ወጥቼ ነበር እና ስወጣም ሁለት መልእክት ነበር የነገሩኝ። አንደኛው መልእክት ከመጠጥ ጋር ምን ያያይዛል ብለውኝ ነበር። እኔ በዛ ሰዓት ከመጠጥ ጋር ምን ያያይዛል ሲሉኝ መልእክቱን ቀጥታ የወሰድኩት እጠጣለሁ ነበር ያልኩት። ያ መልእክት አልነበረም እሳቸው ሊሉ የፈለጉት። መልእክቱ እኔ ሆቴል ላይ ማናጀር ነኝ እና ክለብ ውስጥ manage አደርጋለሁ። ቦሌ አካባቢ ፋብሪክ ሆቴል የምታውቁ ሰዎች ካላችሁ እዛ ክለብ ውስጥ ማናጀር ነኝ። ያንን ለመናገር አስበው ነው።
ማለት አንተም በዛ ጊዜ ግን ትጠጣ ነበር አይደል?
አዎ፣ እጠጣ ነበረ። መጠጣቱን እጠጣ ነበር። ለዛም ነው እጠጣለሁ ያልኩት። ግን ይበልጡን ስራ ከመጠጥ ጋር ምን ያያይዛል ነበር መልእክቱ። ምን ያያይዛል ስለነበረ ያ ማለት መጠጥ ይሸጥ ነበረ፣ መጠጥን manage አደረግ ነበረ። ያ ነው ቀጥታ መልእክቱ። እኔ በዛ ሰዓት እዚህ ጋር ሲወጣ ያው ፍርሃትም ስላለ በዛም ስለፈራው እጠጣለሁ። መጠጡንም በእርግጥ እጠጣ ነበረ። ያው ሁለተኛው የደብተራው የተባለው ነው። ደብተራው አላቅም ነበረ ማለት እኔ በሌላ መንገድ ሆነ በአንድ መንገድ እኔ እግዚአብሔርን አገልጋይ ነኝ ብዬ ነበር ማምነው። ትልቅ ጉባኤ ዘርግቼ ሰብክ ነበረ። ሌላ ቦታ ተጠርቼ ሰብክ ነበረ። ያ ስብከቴ ከንቱ ነበረ ማለት ሰብኬ ከወረድኩ በኋላ እርኩሰት ስፍራ ነበር መሄደው፣ እጠጣለው። እግዚአብሔርን በተለያየ መልኩ በዝማሬም በቲያትርም በተለያየ መልኩ እግዚአብሔርን ያገለገልኩ ይመስለኝ ነበረ። ግን ያ ማገልገል አልነበረም። ማለት እግዚአብሔርን ቀድሼ እግዚአብሔርን ቤት አገለገልኩ ብዬ ወጥቼ እርኩሰት ላይ ነበርኩ። እጠጣለው፣ ዝሙትን እሰራለሁ፣ የተለያየ ነገሮችን እፈጽም ነበረ።
በሌላ ሃይማኖት በነበርክበት ጊዜ?
አዎ፣ በሌላ ሃይማኖት በነበርኩበት ጊዜ ማለት ነው። ይሄንን ሃይማኖት እግዚአብሔር ራሱ እንደ ሳውል ጳውሎስ አድርጎ እንደጠራው ራሱ የራሱ ጥሩ እቃ ምርጥ እቃ አድርጎ ሲጠራኝ እኔ አላወቅኩም። ማለት ቀስቅሶ ነው። እግዚአብሔርን ከማያቅ ከአሕዛብ ወገን ነበረ እና እግዚአብሔር ቀስቅሶ አብርሃም ብቻ አይደለም ውጣ የተባለው። በመጽሐፍ ቅዱስ አብርሃም ከቤት ውጣ ተብሎ እንደ እግዚአብሔር ወደ ማዘ ምድር ውጣ ብሎታል አብርሃምን። አብርሃም ብቻ ውጣ እንደተባለ አሁን የኛ ትውልድ አይወጣም ማለት አይደለም። እግዚአብሔር አምላክ እኔንም ከቤት ከዛ እግዚአብሔርን እኔን ከማያመልኩ እኔን ከማያውቁ ወገኖች ተለይተ ውጣ ብሎኝ በምድረ በዳ ነው እግዚአብሔርን ቃል የተማርኩት። በዛ ሰዓት ወላጅ እናትና አባትም የለኝም። ያ ማለት በህይወት የሉም ማለት አይደለም። አላቃቸውም። ማን እንደወለደኝ አላቅም፣ ማን አላቃቸውም። ስለዚህ አንድ ቤተ ክርስቲያን ማለት የአንድ ከዚህ እምነት ተቋም ውጭ የሆነ እምነት አካባቢ ላይ አንድ ሰው ነው አግኝቶኝ ያሳደገኝ እና በዛ ቤት ውስጥ እያደኩ እያለሁ በ95 አካባቢ ልጅ ሆኜ አደራ ለአሕዛብ ወገን ተሰጥቼ ነበረ። የአሕዛብ ወገን እኔን ማለት አንገቴን ቆርጦ ለተለያየ ተቋም ማለት ለእምነት ተቋም ደሜ ሊረጭ ነበረ። እግዚአብሔር አምላክ ያንን አልፈቀደም። እግዚአብሔር አምላክ አብርሃምን ውጣ ያለ አምላክ ዛሬም ታማኝ ነው። ያ ታማኝ አምላክ እኔን ከዛ ቤት ውስጥ ውጣ ብሎ አስወጣኝ። በምድረ በዳ ምንንም አላቅ፣ ማንን አላቅ፣ የእግዚአብሔርን ቃል እንድማር በአንድ አጥቢያ ቤተ ክርስቲያን በዛ ሸሸገኝ። እግዚአብሔር በዛ ቃልን አስተማረኝ፣ እርኩሰትን እንዳልነካ ማለት እዛ ቤተ ክርስቲያን ውስጥ ሌላ ትምህርት ቢማሩም እኔ ግን ከዛ አንጽቶኝ አስተማረኝ። ያንን አምላክ ሲያስተምረኝ ያ ከአሕዛብ ወገን የሆነ ሰው አሳዶ ፈልጎ እዛም ድረስ ይመጣ ነበር። ማለት የምተዳደርበት ሳይክል ነበረችኝ እና በልጅነቴ ያችን ሳይክል ለሕዝብ እያከራየው ለልጆች እያከራየው ልጆችንም እየጠቀምኩ ራሴ የምጠቀም ነበር እና ያችንም ወሰደብኝ። ከዛን ቤተ ክርስቲያኗ እኔን መርዳት ጀመረች። በጣም እግዚአብሔር በዛ ቤተ ክርስቲያን ውስጥ እንድማር ስለሱ እንዳውቅ ሌሎች እርኩሰትን ነገሮች እንዳልነካ ይገፋፋኝ ነበረ። ቀጥታ መጥቶ ራሱ ነው የሚያነጋግረኝ። ሰንሰለትን ከሰዎች ላይ ስበጣጥስ ያሳየኝ ነበረ። ይሄንን ሁሉ ነገር አላወቅኩም ማለት ቸል ብዬ ነበረ። እግዚአብሔር ይጠራናል፣ ይመርጠናል። ግን ያንን እግዚአብሔር ማወቅ መቻል አለብን፣ መለየት መቻል አለብን። ለምን እንደፈለገን ማወቅ አለብን። ያንን ካላወቅ ይበልጥ ነው ምንጠፋው፣ ከእግዚአብሔር ነው ምንርቀው። ነገር ግን በደሙ ስለታሰራችሁ፣ በደሙ ከእሱ ጋር ስለሆናችሁ፣ አንድ ዶሮ ገዝታችሁ ለበዓል ዶሮ ቢታሰር የሆነ area ላይ ሄዶ ነው መመገብ የሚችለው። እናንተ በክርስቶስ ስለተገዛችሁ የፈለገ እርኩሰት ብትነኩ ከዛ እርኩሰት ውስጥ ታስራችኋል። ወዳችሁ ሳይሆን በግዳችሁ ትመለሳላችሁ። ያ ነው የእግዚአብሔር ዓላማ። ለምን? እኛን ለማዳን ስለመጣ ማለት ነው። ስለዚህ ከዛ ከአሕዛብ ወገን እግዚአብሔር ለየኝ። ከዛ በኋላ እግዚአብሔርን በራሴ ጥፋት በራሴ እሱን ካወቅኩት በኋላ፣ ወንጌልን ከታጠቅኩ በኋላ፣ ወንጌልን ካወቅኩ በኋላ እሱን መድረክ ላይ ወጥቼ መስበክ ሲጀምር ትዕቢት ተሰማኝ። እተብታለሁ ማለት ፈሪሃ እግዚአብሔር በእኔ ላይ ማደር አቆመ። እግዚአብሔርን ጓደኛ ያረኩት፣ መሰዊያውን ተዳፈርኩት። በዚህ ሰዓት ሰሞኑ የሚጸለየው ጸሎት እንዳለ ታሪኩ የኔ ነው። እንዳለ ትንቢተ ሚልኪያስ ምዕራፍ 1፣ 2፣ 3ን ይዛችሁ ብታነቡ እንዳለ ሚልኪያስ አንተን ነው የተናገረው ነው የምትሉኝ። ስለዚህ እግዚአብሔርን በድፍረት ማምለክ ሲጀምር break አረኩ፣ ወጣው፣ አጋንንት አገኘኝ፣ መጠጣት ጀመርኩ። እግዚአብሔር ምን አደረገልኝ? እናቴን መች አገናኘኝ? አባቴንስ መች ያገኘሁት ብዬ የትዕቢት መንፈስ ሲሞላኝ ከቤተ ክርስቲያን መውጣት ጀመርኩ። ወጥቼ ማንንም አላቅም፣ ሚረዳኝ ስለሌለ ዝም ብዬ በአንድ ጎዳና ላይ ዝም ብዬ ጎዳና መኖር ሳይሆን የጎዳና በመኪና ተራ የመኪናን ሙያ መማር ፈለግኩና የመኪናን ሙያ እየተማርኩ ከዛን የሆነ ሚረዳኝ ወገን ነኝ ተብዬ ሚረዱኝ ማለት ወገን ያንተ ወገን ነን ብለው ሊረዱኝ የፈለጉ ሰዎች መጡና በዛው መኪና ውስጥ የእነሱ መኪና ረዳት ሆኜ ኃላፊ ሆኜ እንድሰራላቸው አረጉኝና በዛ መንጃ ፍቃድ አወጣው። መንጃ ፍቃድ አውጥቼ እግዚአብሔር አምላክ ያንን አልፈቀደም። መንጃ ፍቃዱን አውጥቼ እየተለማመድኩ እያለ እኔ ማለት እኔ እስከምለማመድ የአንተን ጓደኛ አምጣ ተብዬ እኔ የቀጠርኩት ልጅ ወደ 18 ሰው ጭነን ሻሸመኔ የምታውቁ ከሆነ ወደ ባሌ ጎባ የሚባል ሀገር አለ። ወደዛ ስንሄድ ሲኖትራክ ከነተሳቢው ላያችን ላይ ወጥቶ 14 ሰው አልቆ አራት የቀሩት ከአራት ውስጥ ምንም ሳልጫር እኔ ብቻ ወጣው። ሌላው አይኑ ጠፍቶ እግሩ ተቆርጦ። ይህንን የምነግራችሁ ምልክት ነው፣ ምልክት ነው። በእያንዳንዳችን ምልክት ይመጣልናል። ተመለስ የሚል ቁጣ ነበረ። እኔ አላወቅኩም። አሁንም ራሴ መኪና ያዝኩ፣ መንቀልቀል ጀመርኩ፣ መጠጣቱን አበዛው፣ እርኩሰትን ተዳፈርኩት። ማለት ሴጣን እዛ እያለሁ እግዚአብሔርን ስሰብክ እኔ ላይ ይቀና ነበር እና ወደ ራሱ ሊወስድ ከወሰደኝ በኋላ ካጨማለቀኝ በኋላ እሱም ግድ የለሽ አደረገኝ።
ከዛ በእንደዚህ አይነት ጭንቀት ውስጥ ሆነህ ወደ እግዚአብሔር ቤት መጣ። ከዛ በኋላስ እንዴት ሆንክ?
አዎ፣ በዛው ጭንቀት ውስጥ ሆኜ አሁንም አንድ መልእክት መጣልኝና ማለት እኔ ጌታን ያገኘሁበትን ቦታ በዚሁ ለመናገር ስለፈለኩ ነው እና ይሄንን መልእክት ስላልገባኝ ሁለተኛው ራሴ መኪና ይዤ ምንም ባላጠፋውበት ቦታ ላይ ሰው ገጨው። ከዛን ወደ ማረሚያ ቤት ተፈረደብኝና ወረድኩ። እዛ ማረሚያ ቤት ውስጥ በሌላ እምነት አስተማሪ እየሆንኩ እኔ ደግሞ የተልእኮ ትምህርትን እማር ነበረ። ሌላ እምነት እያስተማርኩ ይህንን እማር ነበረ። ከዛን እዛ ጌታን አገኘሁት። ማለት በደንብ ጠልቄ ሳላውቅ አገኘሁት። እግዚአብሔር እዛ ካገኘሁት በኋላ እዛ ማረሚያ ቤት ለ5 ወር ከቆየሁ በኋላ ወጣው። ማረሚያ ቤት ወጥቼ ከወጣው በኋላ ይሄ መልእክት እዛ እግዚአብሔር አግኝቶኝ ብዙ ሰዎች እያናገሩኝ አልሰማ ብዬ ከወጣው በኋላም እግዚአብሔርን ትቼው አሁን እዚህ በቀደም መልእክት የመጣልኝ ቦታ ሁሉን ትቼ ከዛ ከሻሸመኔ ከተማ የምትባል 97 ላይ ወደ አዲስ አበባ ገባው። አዲስ አበባ ስመጣ በመንፈሳዊ ትምህርትና በቲያትር ነበረ። የፊልም ባለሙያ ነኝ። ቲያትር እማራለሁ። ቲያትርን ለመማርና ቴዎሎጂ ለመማር ነበር የመጣሁት። እሱን እየተማርኩ ትንሽ ራሴን ብር ስለሚያስፈልገኝ ስራ ሹፌር ስለሆንኩ ብዙ አመት ልምድ ስላለኝ ለምን ሹፌር አልሆንም ብዬ ወደ አንድ ሆቴል ውስጥ ገባሁ። ሆቴሉ ከቀጠረኝ በኋላ ኃላፊነት በላይ ላይ ጫነ። ማለት ከሹፍርና ወደ supervisor፣ ከ supervisor በ branch ኡ ቦሌ በሚባለው አካባቢ ላይ የክለቡ ማናጀር አረገኝ። እዛ ውስጥ የባሰውኑ ህጻናት ሲበላሹ የ15 ዓመት የ14 ዓመት ህጻናት ሺሻ ሲያጨሱ ራሴ እያቀረብኩ ራሴ እየፈተትኩላቸው ማቅረብ ጀመርኩ። ከዛን ይሄንን ሆኜ በቃ እግዚአብሔር ሕሊናዬን ይወቅሰው ነበር፣ ሕሊናዬን ይቀጠቅጠው ነበረ ተመለስ እያለ። በዚህ ወቅት ውስጥ አንድ ጓደኛ አለኝ ወደዚህ ቤተ ክርስቲያን እንድመጣ ያደረገኝ፣ ዛሬ አልመጣም እና ያ ጓደኛዬ ለምን እንዲህ አንሄድም አለኝ። ከዛን እኔ ደስ ይለኛል፣ እኔ እኮ አልቃወምም ብዬ መጣው። ስመጣ በአጋጣሚ ቅዳሜ ማታ መተን እሁድ እሱ አልመጣም፣ ብቻዬን መጣው። እሱን ትቼው ብቻዬን መጥቼ እዚህ ጋር እንትን ወረቀት ስለሚያመኝ ወረቀት ጻፊልኝ አልኳት። አንድ አገልጋይ ነበረች። ከዛ ምንህን ነው የሚያመ? አይ እኔ የሚያመኝን እግዚአብሔር አያውቅም ነው ያልኩት። መጥቼ ራሱ እንዲናገረኝ ነው የመጣሁት ብዬ ከዛን ያን ቀን በዘይት ተጸለየልኝ። መጠጡንም አቆምኩ። ከዛን መጠጥን ልምምድ ነበረ ማለት አንዳንዴ ለመልቀቅ እፈልግና አልቻልኩም። ከዛ ዘይቱ ከነካኝ በኋላ መጠጡን እርግፍ አድርጌ ማለት ሐሞት ሆነብኝ። ማለት አለ አይደል የሆነ ሬት ሬት የሚጠጡ ሰዎች ራሱ ማስጠላት አስጠሉኝ። ሆቴሉንም ለቀኩት፣ ወጣው። እግዚአብሔር የማይከብርበት ስፍራ ብዬ ተውኩ። ከዛን ሰኔ 3 ላይ ይሄ አሁን የነገርኳችሁ በእግዚአብሔር ሰው ነቢይ ኤርሚያስ ሁሴን ይህ ቃል መጣልኝ። ያ ቃል መጥቶ ያንን ሆቴል ነበረ ለማለት የፈለጉት። እኔ እዚህ ጋር መጥቼ ፍርሃት ስለነበረኝ ነው። እና ያ የደብተራ መንፈስ አልተገለጠልኝ። ምንድን ነው ብዬ እሰጋ ማለት ምንድን ነው ወጥቷል፣ ግን እንዴት እል ነበረ። ከዛን ያ ደብተራ ለካ ከማረሚያ ቤት ስወጣ ስለ እናትና ስለ አባት ስለሚጨነቅ ስለሚያውቅ አንተ እግዚአብሔር ይፈልጋል።
ማለት በደብተራ ዙሪያ የመጣልህ መልእክት ነበር።
በደብተራው ዙሪያ የመጣው መልእክት ከማረሚያ ቤት እንደወጣው፣ ይህ የሚሆነው 2006 ላይ ማለት ከማረሚያ ቤት እንደወጣው 5 ወር ታስሬ ነው የወጣሁት። ልክ እንደወጣው አንተ እግዚአብሔር ይወድሃል፣ ስለዚህ የኔ አባት የእግዚአብሔር ሰው ናቸው፣ ለምን እሳቸው አይጸልዩልህም አለኝ። ከዛም እኔ ስስብልቴ እናት ናት። ስለዚህም እናቴ ስለሆነች ለምን እናቴን ካወሳወቀኝ እሺ ብዬ ስልኬን ሰጠሁት። ከዛን ማታ ደወለልኝ። ሲደውልልኝ ያለሁበትን ቦታ የለበስኩትን እያንዳንዱን ልብሴ ነገረኝ። ይሄማ የእግዚአብሔር ሰው ነው ብዬ እንትን አልኩ።
ግን ሰውየው ደብተራ ነው።
ደብተራ ነው። እውነት ስለ እውነት ነው ማወራችሁ። ማለት በናዝሬቱ በኢየሱስ ስም ነው ምነግራችሁ። የናዝሬቱ ኢየሱስ ያውቃል። ይሄ እውነት ነው። ማለት እንድትሰናከሉ ብዙ መልእክቶች ሊመጡ ይችላሉ። ግን መንፈስን ሁሉ ምን በሉ ይላል፣ መርምሩ ይላል። ያንን መንፈስ ማወቅ አለባችሁ። ምልክት ስለመጣላችሁ ብቻ አይደለም፣ በሰዎች somebody መልእክት ስላመጡ አይደለም። ያንን መንፈስ ማወቅ አለበት። ስለዚህ ይሄ ልጅ ይህን ካለኝ በኋላ ማታ መልእክት አመጣልኝ። እንዲህ እንዲህ ይሆናል አይደል? አዎ፣ እናት አሁን በህይወት አለች። ያለችው ኦማን የምትባል አረብ ሀገር ነው። ከኦማን ወጥታ ወደ ካናዳ እየሄደች ስለሆነ አሁን እዛ እኔ አገኛታለሁ፣ ስልኳን አመጣልሃለሁ አለኝ። በጣም ነው ደስ ያለኝ። እንቅልፍ አልወሰደኝም። ደስ ብሎኝ ከልጅነቴ እድሜን መገመት ትችላላችሁ፣ እንደዚህ ባልነግራችሁም ይሄን ሁሉ እድሜ እናት አላቅም። ስለዚህ ጓጓውና ከዛን በቃ እውነት ነው አልኩና ወደ እሱ መቅረብ ጀመርኩ። ስቀርብ ብር አምጣ ይለኛል። ብር በ account አስገባለታለሁ። ያ ማስገባለት account ስም ሌላ ነው፣ የእሱ ሌላ ነው፣ መንፈሱ የተባለው ደብተራው ሌላ ነው። ሶስት ስም ሆነ፣ ግን ድምጻቸው አንድ ነው። ይሄ ግራ ገባኝ። ማለት አንድ ለምሳሌ ልጁ ደብተራው እኔ ጋር ቁጭ ብሎ አባ ጋር ልደውልላችሁ ሰላም ልበል ብዬ ልደውል ብዬ ስልክ ሳነሳ ስልኩ ዝግ ነው። ለካ አጠገቤ ስላለ ነው። አሁን እኮ አይሰራም ይለኛል። ከዛ መልሼ አሁንም ዝም አልኩና የሆነ ቀን ልደውል ብዬ ሳይ ደብተራው ስልኩ አይሰራም። ከዛን ደብተራው ለካ አጠገቤ ቁጭ ብሏል። ከዛ አሁንም ስሞክር ስልኩ አይሰራም። Okay አልኩና የሆነ ሰዓት ላይ ግራ ገባኝ። ወደ ሌላ ሀገር ወደ ናዝሬት የምትባል ሀገር ሄጄ እዛ ከሱ ጋር ስብሰባ ነበረ፣ እንዳደር አረገኝ። አድሬ ከዛን ይህ ደብተራ መንፈስ ሌሊት ተነስቶ ብልቴን ይነካካ ነበር። ብልቴን ሲነካካ ከዛ ተኝቼ የተኛ ሰው መስዬ ሳየው እንደኔው ሌላ ሰው የሚያታልለው ሰው ነበረ። ማለት ልጄ አይዞሽ እኔ እንዲህ እንዲህ ያደርግልሻለሁ እንዲህ እንዲህ እያለ ለካ እሱ ነበር የሚጫወትብኝ። ከዛ በኋላ አቆምኩ፣ እሱን ተውኩት። የሆነ ሰዓት ላይ ማር የመጣል ማር አለ ብሎ ከሌላ ክፍለ ሀገር ከጎጃም የሚባል ሀገር ማር አመጣልኝና ያንን ማር በላው። ያ ማር ነው ትልቁ አሁን እሱ የእሱ መንፈስ ወደ እኔ ውስጥ እንዲገባ ያደረገኝ። ስለዚህ ይሄ ሁሉ ነገር ቀርቷል። እግዚአብሔር አምላክ እኔን አግኝቶኛል፣ ታድጎኛል፣ አድኖኛል። ስለዚህ እግዚአብሔር አምላክ ለእኔ ደረሰ፣ ለሁላችሁ የሚድረስ። ከዛ በኋላ ሁሉ ነገር ቆሟል። ያ ደብተራ መንፈስም እንዳያችሁት እዚህ ተመቷል። ነፃ ወጥቻለሁ። መጠጥም የለም። ይኸው እንደምታዩኝ ፏ ብዬ ፊታችሁ ላይ አለው። እግዚአብሔርን ለማግኘት ቃል ስላወቃችሁ አይደለም፣ መጽሐፍ ቅዱስን ስላወቃችሁ አይደለም። ንጹሕ ልብ ይኑራችሁ።
ለእግዚአብሔር የሚሆን ንጹሕ ልብ፣ እርኩሰትን አትንኩ፣ ቤተ መቅደሱን አንጹለት። በዛ ሰዓት ራሱ ያገኛቸዋል። አሁን ግን እግዚአብሔር አምላክ ሁሉ ነገር ቀይሮ ምንም ሁሉ ነገር ትቻለሁ፣ ስራ የለኝም፣ ግን በጥበቡ እንደፈለኩ ማለት ሁሉ ነገር ሞልቶልኝ ምበላው ሳላጣ የቤት ኪራይ ሳላጣ እግዚአብሔር አምላክ አንዳች ስራ የለኝም፣ ነገር ግን ሁሉን ነገር አዘጋጅቶ እየኖርኩ ነው በጥበቡ። ስለዚህ ይህንን ጌታ አመስግኑልኝ።
ክብር ለእግዚአብሔር ይሁን። አሜን።
የኔ ናርዶስ የኔ ቤዛ በመዓዛ ልብን ገዛ። ያንን መዳፍ ተመልክቼ ተከተልኩ ሁሉን ትቼ የሳሮኑ ጽጌረዳ ያገኘሁ ምድረ በዳ ስለ ፍቅር ታምሜያለሁ በመስቀል ታክሜያለሁ። የኔ ናርዶስ የኔ ቤዛ በመዓዛው ልቤን ገዛ። ያንን መዳፍ ተመልክቼ ተከተልኩ ሁሉን ትቼ።
ጌታ ይባረክ። አሜን። ከብዙ እንቆቅልሽ፣ ከብዙ ስርዓት፣ ከብዙ ውጣ ውረድ እንደውም ቢሮ ስትነግረን መጠጡ ሁሉ እድሜ ልክህ እንደነበር ብዙ ነገር አውርተህናል እና ጌታ ፈቶሃል። ዛሬ ነፃ ነህ። ወጣቶች አሉ እናንተን የሚሰሙ አሁን በዓለም አቀፍም ጉባኤም ውስጥ ይሰሙሃል እና በእንደዚህ አይነት ችግር ውስጥ ያሉት ወጣቶች ምን አይነት መልእክት ታስተላልፋል?
ለወጣቶች አብሶ እኔ የሚመስሉ ማለት እኔ መስለው የሚኖሩ የነበሩ ጓደኞቼ እንደኔ አይነቶቹ ማለት እግዚአብሔርን አወቅን ብላችሁ አብረን ያደረግናቸውን ነገሮች ታውቃላችሁ። ማለት እግዚአብሔርን የሰበክን እየመሰል ወደ መርገምት የገባንበትን እድሜያችን ይብቃን። ከርኩሰት እንንጻ፣ ወደ እግዚአብሔር እንመለስ። እግዚአብሔር በተለያየ መልኩ መልእክት አንጥቶልናል ለሁላችንም። ስለዚህ እኛን ያላጠፋን ከዛ አናንያን አዛርያን ከእቶን እሳት ያዳነ እነሱን ዛሬም እኔን ከመኪና አደጋ አድኖ እኔን እዚያ አቁሞ ብዙ ነገሮችን አሳይቷቸዋል። እንመለስና እግዚአብሔርን እናምልክ፣ እግዚአብሔርን ከፍ ከፍ እናድርግ።
ክብር ለእግዚአብሔር ይሁን። እስኪ እናክብረው ይህን ታላቅ ጌታ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር።